እሺ፣ ዛሬ ጸጉርን በተመለከተ ጸጉሬ አያድግልኝም ለምትሉ ዋናው ከዋና ምክንያት ብዬ ማስበው የጸጉር አያያዝ ነው። ስለዚህ ጸጉራችሁን እንዴት ብትይዙት ነው አንዱ ራሳችሁ ለጸጉራችሁ ለራሳችሁ ጸጉር እድገት ምቀኛ እንዳትሆኑ ማድረግ ያለባችሁ ነገሮች እነግራችኋለሁ። አዳምጡ። እሺ፣ እንግዲህ ሌላው መጀመሪያ ማድረግ ያለባችሁ ምንድነው? ጸጉራችሁን ታጥባችሁ ይሁን ተፈታችሁት ለድጋሚ ስራ ከመሄዳችሁ በፊት ማድረግ ያለባችሁ ወደ ማበጠር መሮጥ የለባችሁ። ለማበጠር መሮጥ በጣም የተቆጣጠረ ጸጉር ስለሚሆን በዛ ሰዓት ያልተፈታ ጸጉር ስለሚሆን ጸጉራችሁ ነጫጭቶ የሚጨርሰው ይሄ ነው ማለት ነው። ስለዚህ መጀመሪያ ማድረግ ያለባችሁ ጸጉራችሁ መጀመሪያ ላይ ሊቆጣጠር የሚችለው እንዳለ በጣታችሁ ቀስ ብላችሁ፣ በአብዛኛው ከላይ በኩል ነው የሚቆጣጠረው፣ በጣታችሁ በትዕግስት እያፍተለተላችሁ እንዲፈታ ታደርጋላችሁ ማለት ነው። ከተፈታ በኋላ ደግሞ ቀጥታውኑ ወደ ማበጠር አይኬድም አሁንም፣ ምክንያቱም መቦጫጨር መነጫጨቱ አሁንም አይቀርም። ስለዚህ friction ወይም ደግሞ ሰበቃ ለመቀነስ ጸጉራችሁ በፍትጊያ እንዳይጎዳ መጀመሪያ ማድረግ ያለባችሁ ቅባት መቀባት ነው። አሁን ቅባት ከቀባችሁ በኋላ ምንድነው ማድረግ ያለባችሁ? ስታበጥሩ ከታች ወደ ላይ ረጋ ብላችሁ ነው ማበጠር ያለባችሁ። የሆነ ድብድብ የሚመስል ነገር መሆን የለበትም። ይህን በምን ታውቃላችሁ? ትክክል እያበጠራችሁ ከሆነ የሚበጠረው ሰውዬ የመነጨት ስሜት አይሰማውም። ስለዚህ ረጋ እያላችሁ ታበጥራላችሁ። በዚህ መንገድ ሙሉውን የተፍታታ ማበጠር ታረጋላችሁ ማለት ነው። ሁሌ ሁሌ ስታበጥሩ ይህንን ዘዴ ተጠቅማችሁ፣ ይህን አሁን የነገርኳችሁን ቅደም ተከተል ተጠቅማችሁ ካበጠራችሁና ጸጉራችሁ ከሌላው ጊዜ በላይ ካላደገ ተመልሳችሁ መጣችሁ ውቀሱኝ። በጣም እርግጠኛ ሆኜ ነው የምነግራችሁ። ይህን ዘዴ ብቻ በመጠቀም ጸጉራችሁ እንደሚያድግ እርግጠኛ ነኝ። እሺ፣ ሌላው ጸጉርን በተመለከተ እንግዲህ ጸጉር በሁለት መልኩ ምግብ ሊያገኝ ይችላል። አንደኛው ምግብ የሚያገኝበት መንገድ ምግቡ ወደ ሰውነት በመግባት ወይም በመመገብ ሲሆን፣ ሌላኛውን ደግሞ ግማሹን ደግሞ የሚቃወሙ ሰዎች አይ በመቀባት ነው የሚለዋል። እሺ፣ እንግዲህ ጸጉርና የጸጉር አመጋገብን በተመለከተ ሁለት አይነት አመለካከት አለ። አንደኛው ሰዎች የሚሉት ከመመገብ ቀጥታ ለጸጉር የሚሆነው ንጥረ ነገር በመመገባችን ነው ዋናው ጥቅም የሚገኘው ሲሉ፣ ሌሎኞቹ ደግሞ አይ በመቀባትም ጸጉራችንን መጥቀም ወይም ማበልጸግ እንችላለን ብለው ያምናሉ። ለማንኛውም ግን እኛ ሁለቱንም ጥቅም ከሁለት አንዳቸው ልክ ቢሆኑም ወይም ሁለታቸውም ልክም ቢሆኑ ሁለቱንም ጥቅም ለማግኘት መመገብ ያለብንን ጠቃሚ ንጥረ ነገር መመገብ፣ መቀባት ያለብን ደግሞ ጠቃሚ የሚባሉትን ብቻ መርጠን መቀባት፣ ሁለቱንም አገልግሎት ለማግኘት ይረዳናል ማለት ነው። እንግዲህ በአመጋገብ ጸጉራችንን በአመጋገብ መልኩ ለመጥቀም ከፈለግን ለድሃም ለሀብታምም የሚሆን ምግብ ሽምብራ ነው። እንግዲህ ሽምብራ በመቁላትም ይሁን በአንድ ቆልተን ለምሳሌ አስቀምጠን በሲኒ ግማሽ ሲኒ በየቀኑ ብንመገብ ማግኒዥየም ውስጡ ያለው ማግኒዥየም እናገኛለን ማለት ነው። ይህ ማግኒዥየም እንግዲህ ለጸጉራችን ጥንካሬና እድገት ወሳኝ ነው ማለት ነው። ሌላው ደግሞ በመቀባት እንደዚሁ በጣም ውድ ያልሆነ ዘዴ ደግሞ ንገሪን ካላችሁ ምንድነው የምነግራችሁ? አንድ ሲኒ የሚሆን የወይራ ዘይት ታመጡና በጠርሙስ ውስጥ ታደርጉና እዛ ውስጥ ደግሞ አሁንም ከግማሽ ሲኒ እስከ አንድ ሲኒ የሚሆን አብሽ ጥሬ አብሽ ማለት ነው ያልተፈጨውን ትከቱትና ውስጡ ለ20 ቀን ወይም ከአንድ ከ20 ቀን እስከ 30 ቀን የሚሆን ተዘፍዝፎ እንዲቀመጥ ታደርጋላችሁ። አብሽ ውስጥ ያለው ንጥረ ነገር ወደ ዘይቱ ሲወጣ በተለይ ብትነቀንቁት በየቀኑ ጥሩ ነው። አብሽ ውስጥ ያለው ንጥረ ነገር ወደ ዘይቱ ይወጣል። በኋላ ዘይቱን የጸጉራችሁ የምትፈልጉት ክፍል ላይ ትቀባላችሁ። ይሄ አሁን አብሽ ውስጥ ያለውን ጠቃሚ ንጥረ ነገር ዘይቱ ላይ ለጸጉር አነቃቂ ወይም ለጸጉር እድገት ጠቃሚ የሚሆነው ንጥረ ነገር ዘይቱ ላይ እናገኘዋለን ማለት ነው። አሁን ዘይቱን እየወሰድን ጸጉራችን ላይ መቀባት እና እንግዲህ ብዙውን ጊዜ እንደዚህ አይነት ነገሮች ከ20 ደቂቃ እስከ አንድ ሰዓት ማቆየትና ያው ወደ ህዝብ ስንቀላቀል ይሸታል ብለን ካሰብን ታጥበን መሄድ ነው ማለት ነው። በመቀባት ሌሎችም ጸጉራችንን እናሳድግ እንችላለን የምንላቸው ዘዴዎች አሉ። ለምሳሌ ሽንኩርትን ውሃ ውስጥ በመዘፍዘፍ ውሃውን የከተፍነውን ሽንኩርት ማለት ነው ውሃ ውስጥ በመንከር ውሃውን በደንብ አድርገን እዛ ውስጥ ከደፈ በኋላ የሽንኩርቱን ውሃ ፀጉራችን ላይ ማድረግ። ሌላው ደግሞ የሩዝ ውሃ የሚባል አለ። እሱም ሩዙን አንድ ቀን ዘፍዝፋችሁ በማሳደር ውሃውን በመጠቀም እንደዚህ የምንፈልገውን ሰዓት ያህል ካቆየን በኋላ መታጠብ። እነዚህም ርካሽ እና እነዚህ ርካሽ ዘዴዎች ናቸው። ነገር ግን ውሃዎቹ የፀጉራችሁን ቆዳ መንካታቸውን ልብ እያላችሁ የፀጉራችሁ ቆዳ ላይ ማረፍ አለባቸው። በፀጉራችን ቆዳ በኩል ገብተው ይጠቅሙናል እስካልን ድረስ ማለት ነው። ሌላው የብዙ ሰው ፀጉር ሲጎዳ ያየሁት ፀጉር ማቅለሚያ ተብሎ ጥቅም ላይ የሚውለው በተለይ ዋናው አንደኛው ኬሚካል ሳይሆን ማቅጠኛው hydrogen peroxide ኡ ፈሳሹ እሱ እኔ እናንተን አላቅም፣ ግን እኔ በራሴ ቆዳ ላይ ጠብ ሳደርገው ያቆስላል። የሰው ቆዳ የማቁሰል አቅም አለው እና ይህንን ነው እንግዲህ ቆዳችን የራስ ቅላችን ቆዳ ላይ የምናደርገው። ይህን በተቻለ መጠን ቆዳችንን ባናስነካካው፣ ዋናው ማቅለም የፈለግነው ፀጉራችንን ነው እንጂ ቆዳችንን። ስለዚህ ቆዳ ላይ በጣም ባናሳርፈው፣ ከተቀባንም በኋላ ቀድመን ለመታጠብ ወይም ለማስለቀቅ መቸኮል ያለብን ፀጉራችንን ሳይሆን ከቆዳችን ላይ ይህንን ለማስወገድ መጣ። ምክንያቱም ይሄ ነገር ለረጅም ሰዓት የፀጉራችን ቆዳ ላይ ከተቀመጠ ፀጉራችን ሊያቆስለውና የቆሰለ ደግሞ የፀጉር ቆዳ ፀጉር የማብቀል አቅሙ ያው ደካማ መሆኑ በጣም የታወቀ ነው። ወደ መመለጥ ያመራል። ይሄ ደግሞ አሳሳቢ ችግር ነው የሚሆነው ማለት ነው። ስለዚህ ተጠንቀቁ። በተለያዩ ምክንያት ፀጉራችሁን መሸፈን ቢኖርባችሁ ፀጉራችሁ እንዳይሰባበር አየር የሚያስገቡ ቢሆኑ ይመረጣል። አቅም ደግሞ ዘይቶችን፣ አንዳንድ ዘይቶችን ደግሞ ለማድረግ አቅም ካለ ካላችሁ ደግሞ እንደዚህ የራስ ቅላችሁ ቆዳ ላይ ለምሳሌ የናና ዘይት፣ የ castor oil፣ የጉሎ ዘይት፣ castor oil ዘይት እንዲሁም ደግሞ የኮኮናት ወተት ወይም coconut milk የሚባለውን እዚህም ተቀብተን ጥሩ ውጤት አግኝተናል የሚሉ ሰዎች ስላሉ መጠቀም ተጠቅማችሁ ማየት ትችላላችሁ። እንግዲህ በጥቅሉ አሁን ያልኳችሁ በተለይ የምትችሏቸውን ቀላሎችን ዘዴዎች በመጠቀም በእኔ እምነት በ2 በ3 ወር ውስጥ የፀጉር ለውጥ እንደምታዩ እኔ እርግጠኛ ነኝ እና ሞክሩት እላለሁ።